ማለት ነው። ስለዚህ ተንበርክኮ አደረገላት። እንደሚታወቀው እንግዲህ ሙዚቃው በደንብ viral እንዲወጣ፣ ብዙ ሰዎች ጋር ተደራሽ እንዲሆን የተደረገ ነገር ነው። ስለዚህ ሮሃማ እየሰራች ያለችው promotion ነው ማለት ነው። ስለዚህ ሙዚቃውን promote እያደረገችው ነው፣ ተከፍሏት ነው፣ የገቢ ምንጯ አድርገዋለች ማለት ነው። በዚህ አጋጣሚ እውቅናቸውን ለገንዘብ ወይም ደግሞ ለስራ የሚያደርጉ ሰዎች በጣም ጥሩ ነው። ምክንያቱም ብዙ follower ካላችሁ ብዙ ማስታወቂያዎች መስራት ትችላላችሁ። ሮሃማም እንግዲህ ያን ነው እየሰራች ያለችው። በሀብታም ወገን ስንሄድ ግን ድጋሚ እልም ያለ ፍቅር ውስጥ የገባ ይመስላል። እንግዲህ እንዳያችሁት ወጣ ያለ ነገር እያደረገ ነው እንግዲህ ያየነው፣ እየተሳሳመ ነው ያለው እዚህ ጋር። እንግዲህ ይሄ ማስታወቂያ ሊሆን አይችልም። ከልጅቱ ጋር ፍቅር ውስጥ ገብቷል ማለት ነው። ማፍቀሩ ጥፋት አለው ብዬ አላስብም። መዋደድ ትልቅ ነገር ነው፣ ግን መረጋጋት አለበት። እንግዲህ አንዳንድ comment ኦች እሱ ቪዲዮ ማለትም እሱ ፎቶ ስር እንግዲህ post ከተደረገው ስር አንዳንድ comment ኦች እያነበብኩ ነበር። እስኪ comment እያነበብን አብረን enjoy እናድርግ። ከታያችሁ እናንተም screen ኑ ጋር የሚታያችሁ ከሆነ አስቀምጥላችኋለሁ ማለት ነው። ስለዚህ እያነበብን enjoy እናደርጋለን ማለት ነው። እሺ፣ ሀብታሙ የቀረህን ሰተህ ድብን እንዳትል ይላል። ይሄ ይለያል እንግዲህ። እሺ፣ እቺ ደግሞ ጋሬጣውን ወስዳ ባሳረፈችልን ይላል። ይሄኛው ደግሞ እንግዲህ ሰው በጣም ተማሮባቸዋል። እንግዲህ እንደሚታወቀው ሚዲያ ላይ ብዙ አጀንዳዎች ይኖራሉ። ምክንያቱም አጀንዳ አያልቅብንም። እነሱም እንግዲህ የፉክክር ቤት አድርገውታል። እሷም በብቻዋ ከሌላ ሰው ጋር ሆና ፎቶ ትፖስታለች። እሱም እንግዲህ እልም ያለ ፍቅር ላይ ገብቷል ማለት ነው። አንድ ጊዜ Europe የምትወስደኝ ሴት አግኝቻለሁ፣ እያወራኋት ነው የሚል አይነት ነገር ይዞ ነበረ። አሁን ጭራሽ kiss እየተደራረገ ነው እንግዲህ ቪዲዮ እና ፎቶ post ያደረገው ማለት ነው ለተከታዮቹ ወይም ደግሞ ለ follower ኦቹ። ይሄ ደስ ይላል። እንዳልኳችሁ መውደዱ ማፍቀሩ ትልቅ ነገር ነው። ምንም የሚበረታታም ነገር ነው። ነገር ግን መረጋጋት አለበት። ቢበረታ ሌላ እንደዚህ ነገር ውስጥ ከሚገባ ትንሽ ራሱ ጋር ቢሆን ጥሩ ነበረ። እስኪ ወደ comment ኡ እንቀጥላለን ማለት ነው። ወይኔ ብላቸው ይላል እዚህ ጋር፣ ከሱ እኩል ለኩላሊቱ ድምፅ መሆኔ ቆጨኝ። በነገራችሁ ላይ ይሄን ኩላሊት የቀረችውን ኩላሊት አሳልፎ እንዳይሰጥ እያሉ በጣም ብዙ ሰዎች mood እየያዙበት ነው። እንግዲህ ለፍቅር ብሎ ያደረገው ነገር ነው። በዛ ነገር ልናዝንበት አይገባም ማለት ነው። እንግዲህ ብዙዎች በጣም እያላገጡበት ነው። የቀረውን ወስዶ ከዛ ሰላም እናገኛለን እያሉ ነው። እንግዲህ ከሌላ ሰው ጋር ህይወት ሲጀምር እንግዲህ የቀረችዋን እንዳትሰጥ እያሉት ነው። እንግዲህ የቀረችዋን ከሰጠ ያው መኖር አይችልም ማለት ነው። ማስታወቂያ እየሰሩ ነው የሚልም comment አንብቤ ያለው። እንግዲህ እንደዚህ kiss እየተሳሳሙ በሐላል ማስታወቂያ ይሰራል አይሰራም፣ እሱ ለእናንተ ትቻለሁ ማለት ነው። እንግዲህ በጣም እንደቀጠለ ነው። ፍጥነት ትጠላለህ ይላል እዚህ ጋር። እኔም ፍጥነቱ በጣም ገርሞኛል። ምክንያቱም መረጋጋት አለበት፣ መስከን አለበት፣ ብዙ ነገሮች መስራት አለበት። እሱ ግን ያው ፈጣጥኗል። እንግዲህ ያለ ሴትም መቀመጥ የማይችል ሰው ሊሆን ይችላል፣ አይታወቅም። ቆይ ይህ ሰውዬ ሮሃማ ልቡ አውጥታ ነው እንዴ የወሰደችው የሚል comment ም ተመልክቻለሁ። ልቡን ሳይሆን ኩላሊቱን የወሰደችበት። እዚህ ጋር ደግሞ ሳትሰካ መኖር አትችልም ተብሏል እንዴ? ይሄ ይለያል። የዚህ ተመችቶኛል። እንደዛ አስመስለበት ፋታ አልሰጣለው እኮ፣ ትንሽ መረጋጋት የሚያስፈልገው ሰው ነበር። እንግዲህ ሀብትሽ መረጋጋት አልቻለም። ከዚችኛዋ ጋር እንግዲህ እልም ያለ ፍቅር ውስጥ የገባ ይመስላል፣ ተመስጧል ምናምን። ሮሃማ ግን ያው እንደተባለው promotion እየሰራች ነው፣ ሙዚቃውን ለማስተዋወቅ ነው ያን ነገር ያደረገችው። እንግዲህ የአብርሽና የማን ነው ኢቢኤስ ላይ ቀርባ የነበረችዋ ልጅ ነበር። እንግዲህ የእነዚህ ደግሞ መጥቷል ማለት ነው። እንግዲህ እነዚህ ደግሞ በየተራቸው እንግዲህ አጀንዳ እየሆኑ ነው። እናያለን ግን አንፈርድም እያለ ነው። እንግዲህ እኛም እናያለን፣ ነገር ግን አንፈርድም። ከሁሉም ግን ያሳቀኝ እንደዚህ kiss እየተሳሳሙ ማስታወቂያ ነው ብለው ሊያሞኙን የሚፈልጉ ሰዎች ናቸው። እንግዲህ kiss እየተሳሳሙ ማስታወቂያ ከሆነ ሁሉ ማስታወቂያ ሊሆን ነው ማለት ነው። እንግዲህ follower ያለው ሁሉ ተሰባሰብና እንግዲህ በነፃ እንደዚህ የሚገኝ ከሆነ ትጠቀምበታለህ ማለት ነው። እንግዲህ ምን ነው ሀብታሙ መሳሳምና አስተምርህ እንደሚልም አልጠፋም። አበሻ እንዲያይጥ መድህ ነው እንግዲህ። ሌላ ኩላሊት ይተካል ተብሎ ይሆን እንዴ የሚልም እንግዲህ comment ኦች እያነበብን ነው ማለት ነው። እንግዲህ በ comment ኡ ፈታ እንዳላችሁ ተስፋ አደርጋለሁ። እንግዲህ እንደቀጠለ ነው ማለት ነው። እንግዲህ የቀረችውን ለግሶ መጥቶ ደግሞ ሊነፋረቅብን ነው፣ በህግ አምላክ የያዙት የሚልም ይታየኛል። እንግዲህ ሀብታሙን በምን ያክል መንገድ ህዝቡን እንዳማረረ አልገባውም ማለት ነው። ምናልባት ይሄን comment ሲያይ በዚህ ልክ አማርያቸዋለሁ እንዴ፣ በዚህ ልክ ያስቡልኛል እንዴ እንደሚል ተስፋ አደርጋለሁ ማለት ነው። እችም አሰጣጧ ኩላሊት ፈላጊ ትመስላለች። ይህ ይለያል። እንግዲህ በ comment ኦቹ enjoy እንዳደረጋችሁ ተስፋ አደርጋለሁ። እናንተም እንግዲህ እየገባችሁ comment ኣችሁን አስቀምጡ።